ሕዝቧን በሁሉም መልክ የሚያስነብብ መጽሐፍ ነው። እነሱም ይላሉ፣ እግር ኳሳችን ልክ እንደ ሕዝባችን ነው፣ በፈጠራ የተሞላ፣ የተነቃቃ፣ የሚወደድ። እግር ኳሳችን ባህላችንንም ይመስላል፣ የሚያዝናና፣ አዲስ ሕይወት ያለው። ሀገራችን ሁሉም ቦታ ላይ ሕይወት የሚገለጥባት ናት። እኛ እግር ኳስ ነን። በጆ ሃቫላንጅ ወይም ኦሎምፒክ ስታዲየም አቅራቢያ ከሚገኘው የባሃ ማረፊያችን ከአንድ ሰዓት በላይ ተጉዘን ባሃ ዳ ቲጁካ ደረስን። መኪኖች፣ ፈጣን ባቡሮች ከሚርመሰመሱበት አንድ የአስፓልት ጠርዝ ላይ ቢጫና ሰማያዊ አርማ ሴልሳው The Selection ምርጦቹ ይታያሉ። የብራዚል እግር ኳስ ሙዚየም። ትሪቡን የእግር ኳስን ኃያልነት፣ የማህበረሰብና ስፖርትን ትስስር በአካል እንዲህ የመሰከረበት አጋጣሚ ያለ አይመስለኝም። ብራዚልና እግር ኳሷ ለዓለም ይህንን ያስተምራሉ። ይሄ ታሪክ 2.1 ሚሊዮን የተመዘገቡ ተጫዋቾች፣ 29,208 ክለቦች ያሏት የእግር ኳስ ሀገር ታሪክ ነው። ይህ ታሪክ በእያንዳንዱ የዓለም ዋንጫ ማጣሪያ አልፋ የተሳተፈች፣ በውድድሩም ዋንጫ ለማግኘት የምትገመት ሀገር ታሪክ ነው። ይህ ታሪክ የፖለቲካ መሪዎች ምርጫዋን በዓለም ዋንጫ ወቅት እንድታደርግ እግር ኳስ ያስወሰናት ሀገር ታሪክ ነው። አምስት ጊዜ የዓለም ዋንጫን ያነሳች፣ በየዘመኑ ዓለምን የወረሩ የኳስ ፈርጦችን ያፈራች ሀገር ታሪክ ነው። ስፖርት በጭቆና ላይ የሚያምጽ የነጻነት ምልክት፣ የኢኮኖሚ አጋር፣ መደብ ገርሳሽ የሆነባት ሀገር ታሪክ ነው። ውድ አድማጮች፣ እግር ኳስ ምን አይነት ስፖርት ነው? የትሪቡን ማስታወሻ በሴልሳው ሙዚየም ክፍል 2። ኤፍሬምና እኔ በሙዚየሙ የመጀመሪያ ክፍል ከአስጎብኛችን ጋር ተቀመጥን። ተጀመረ። በቴክኖሎጂዎች በታገዘው ክፍል ውስጥ እኛና እግር ኳስ እንዲህ ነን፣ እኛ እግር ኳስ ነን ብለው በአጫጭር ፊልሞች ብራዚላውያን የስፖርቱን ትስስር በማሳየት እጃችሁን አፋችሁ ላይ ያስጭኗችኋል። በ1894 እንደ አውሮፓውያን አቆጣጠር እግር ኳስ በብራዚል ምድር ደረሰ። ያኔ ይህች ውብ ሀገር በኮሎኒያሊዝም ተጽዕኖ በባርነት መንፈስ የታሰረች ምድር ነበረች። እግር ኳስ የማመፅ የነጻነት ምልክት ሆኖ በብራዚል ጀመረ። እግር ኳስ ከማህበራዊ ትግል የማይለይ ሆነ። ማህበረሰቡ ኢኮኖሚያዊ የበላይነት ለማግኘት የሚፋለምበት መሳሪያም ሆነ። ከዚህ ዘመን ጀምሮ እግር ኳስ በብራዚል ምድር አሁን ያለውን ዋጋ ታዩበታላችሁ። የብራዚል ብሔራዊ ቡድን የዓለም ዋንጫ ተሳታፊ ከሆነ ተማሪዎች ከትምህርት ቤት በጊዜ መሄድና የሀገራቸውን ቡድን መመልከት ይችላሉ። ቀጣሪዎች ሰራተኞቻቸው ጨዋታ እንዲመለከቱ ቴሌቪዥኖችን በየቦታው ይተክላሉ። የቴሌቪዥን ካምፓኒዎች ቴሌቪዥኖችን በነጻ ያድላሉ። ሱቆች ይዘጋሉ። አልፎ አልፎ ካልሆነ በስተቀር የሳምባ ሙዚቃ ድምፆች ጸጥ ብለው የብራዚል ኮሜንታተሮች አየሩ ላይ ይናኛሉ። ሴቶች፣ ወንዶች፣ ሕፃናት፣ ትንሽ ትልቅ የብራዚልን ቡድን መለያ በተለያየ ቅርጽ ይለብሳሉ። ብራዚል እግር ኳስ ትሆናለች። ሁሉም አንድ ነገር ብቻ ያወራል። ምክንያቱም ይሏቸዋል፣ እኛ እግር ኳስ ነን። ጫወትን። እነማን የብሔራዊ ቡድኑ ተጫዋቾች ነበሩ? እነማንስ መሩን? ስታዲየማችን ውስጥ ስንት ሰው ገባ? የተጫወትንባቸው ኳሶችስ የትኞቹ ናቸው? The Origins በሚለው የሙዚየም ክፍል ውስጥ እግር ኳስና ብራዚል እንዴት አንድ እንደሆኑ ያስረዳል። የ1934 የዓለም ዋንጫ ተሳትፎ፣ ሽልማቶቹም፣ የብሔራዊ ቡድን ተጫዋቾች አሉ። በየዘመን በየብሔራዊ ቡድን እየተነጋገርን 1950 ላይ ደረስን። የእኛም ስሜት በጥያቄ ይሞላል። ብራዚሎች ማራካናዞን የኡራጓይን ሽንፈት እንዴት ይገልጹት ይሆን? ጥያቄያችን ነበር። ልክ ዛሬ የተሸነፉ ይመስላሉ፣ ይቀዘቅዛሉ። ሕይወት አልባ ሳቅ አስጎብኞቹ ላይ ይታያል። ማራካናዞ። ማራካኛ የብራዚል እግር ኳስ ታሪክ ትልቁ ተመልካች የተጠቀጠቀበት ቀን 1950፣ 199,854 ብራዚላውያን ጥቅጥቅ ብለው ተቀምጠው ነበር ይሏቸዋል ታሪኩን ሲጀምሩት። ብራዚል ከዩራጓይ በዚያች ቀውጢ ሰዓት በማውሲር ባርቦሳ ግብ ጠባቂው ስህተት ብራዚል ተሸነፈች። ብዙዎች ሞቱ። ነጩ መለያ የመጥፎ ዕድል ምልክት ተብሎ ያን ቀን ከብራዚላውያን እግር ኳስ ታሪክ ተሰረዘ። ዘመን አልፎ አንዲት እናት ለልጇ የወቅቱን ግብ ጠባቂ ባርቦሳን አርጅቶ እያሳየች ልጄ፣ የብራዚልን አንገት ያስደፋው ሰው ማለት ይሄ ሰው ነው አለች። ባርቦስም ሰማት፣ እንዳዘነም ሞተ። ማንም ይቅር አላለውም ብለው ይነግሯቸዋል። ብዙ ጥያቄ በዚህ ታሪክ ላይ አይፈልጉም። ማራካናዞ 64 ዓመት አልፎትም ህመም ከመሆን አልቆመም። እግር ኳስን ቢሊዮኖች ይወዱታል።
በብራዚል ግን ይለያል። ትውልድ እንዴት እንደሚያንጽ፣ ሀገርን እንዴት እንደሚያስወድድ፣ እንደሚያስተሳስር የሚያስረዱበት መንገድ ይገርማል። የብራዚል ሕፃናት ሕፃናት ሆነው ማደግ አለባቸው። ታዳጊዎችም የታዳጊነት ዕድል ሊነፈጋቸው አይገባም ይሏቸዋል። በተፈጥሯዊ ቦታዎች፣ በተዘጋጁ ሜዳዎች የሚንከባለሉበት፣ ኳስ የሚገፉበት፣ ፉክክርን፣ ማሸነፍ መሸነፍን የሚያውቁበት እድል ያስፈልጋቸዋል። የእኛ እግር ኳስ ለልጆቻችን ይህንን ያስተምራል ይላሉ። የብራዚል ዳርቻዎች በእግር ኳስ ፖሎች የተሞሉ ናቸው። በጥቂት ኪሎ ሜትሮች ርቀቶች ሜዳዎች አሉ። ይህ ስፖርት ለሁሉም ብለው የመጫወቻ ሜዳ ለሕፃናቶቻቸው ለነፈጉ ኢትዮጵያን ለመሳሰሉ ሀገራት ትልቅ ትምህርት ነው። በሙዚየሙ ከብራዚል እንባዎች በላይ የብራዚል ሳቆች ይሰማሉ። ከሽንፈቶቻቸው በላይ ድሎቻቸው ይዘክራሉ። በ1958፣ 1962፣ 1970፣ 1994 እና 2002 ብራዚል የዓለም ዋንጫን ያሸነፈችባቸው ጨዋታዎች ከኮሜንታተሮቻቸው ድምፅ ጋር ተቀናብረው ዛሬ የሆኑ ያህል ይመለከታሉ። በሬዲዮ የተላለፉ ጨዋታዎችን በልዩ ቴክኖሎጂዎች ታግዘው ይሰማሉ። የሚወዱትን ተጫዋች ከትናንት ከዛሬ እየመረጡ እንቅስቃሴውን ያያሉ። ሁሉም ብራዚልን እንዲያስቀድም፣ ብራዚልን ያነገሱ ጀግኖች እንዴት እንደሚዘከሩ ተገርመው ይመለከታሉ። ለምሳሌ በአምስቱ የዓለም ዋንጫዎች አሸናፊ የነበሩ አሰልጣኞች ለብቻቸው ይዘከራሉ። ሁሉም የብራዚልን መለያ የለበሰ ተጫዋች ስሙ በክብር ሲጻፍ፣ የዓለም ዋንጫን የበሉት ግን በተለየ ቦታ ላይ ይሰፍራሉ። ይህ የሚሆንበት ምክንያት ለብራዚል መጫወት፣ ለሀገር መጫወት የተጫዋቾቻችን ቁጥር አንድ ዓላማ መሆን እንዳለበት የምናሳስብበት ነው ሲሉ ይገልጻሉ። ፔሌ፣ ጋሪንቻ፣ ሶቅራጥስ፣ ዚኮ፣ ዛጋሎ፣ ዲዳ፣ ሮናልዶ፣ ሮናልዲኒዮ ጎቾ፣ ሮማሪዮ፣ ሪቫልዶ፣ ካካ፣ በብራዚል እግር ኳስ የነገሰ ኮከብ ሁሉ በዚያ ሙዚየም ከነሙሉ ክብሩ አለ። የብራዚላውያን ሊግ በሀገሬው ቋንቋ ብራዚላሪዮ ይሉታል። በ1959 ይጀምራል። 20 ምርጥ ቡድኖች ያሉት የመጀመሪያው ሊግ ተወዳጅ ነው። እስከ አራተኛ ዲቪዚዮን ይወርዳል። ፍላሚንጎ፣ ኮሪንቲያስ፣ ፍሉሚኔስ፣ ሳኦ ፖሎ ከተወዳጅ ክለቦች መካከል ናቸው። ፍላሚንጎ 32.6 ሚሊዮን ደጋፊ ይዞ ግንባር ቀደም ነው። ይህ እግር ኳስ ሊግ በዚህ ሙዚየም ይዘክራል። የብራዚል ብሔራዊ ቡድን በየትኛውም ወቅት ያደረጋቸው international ጨዋታዎች፣ የዓለም ዋንጫ፣ ኮፓ አሜሪካ፣ የወዳጅነት ጨዋታዎች በዓለም ቅርጽ በተሰራ የቪዲዮ ማጫወቻ ላይ ራስዎ መርጠው ሙሉውን መመልከት ይችላሉ። አንድም ታሪክ ሳይመዘግብ አያልፍም። ይህ ሙዚየም የብራዚል እግር ኳስ ብቻ ሳይሆን የሕዝቧ ታሪክ ነው። እግር ኳስ የሚያያይዘን ድልድይ ነው። እግር ኳስ እንድንስቅ፣ እንድንዝናና፣ ሀገር መውደድ እንድንችል፣ ድህነት እንድናሸንፍ፣ አመፃችንን እንድናበርድ አድርጎናል ይሏቸዋል። የብራዚል ዝቅተኛ ማህበረሰብ የሚገኝባቸውና በፋቬላዎች የሚታመሱትን እነዚያን ጉስቁል ሰፈሮች እንኳ እግር ኳስ ሰላም ይሰጣቸዋል። ብራዚል 50 ሚሊዮን የሚሆኑ መሰረተ ልማት እንደ ልብ የማይደርሳቸው በድህነት የሚኖሩ ህዝቦች አሏት። ከነዚያ ማህበረሰብ ጉያ ወጥተው አውሮፓን የሚወሩ የኳስ ኮከቦች ግን የማሸነፍ ምልክት ይሆናሉ። እግር ኳስን የህይወት መንገድ ያደርጋሉ። በብራዚል እግር ኳስ ስፖርት ነው ካላችሁ ተሳስታችኋል። የህይወት ዘይቤ ነው ብለው በአንድ ወቅት ጆ ሃቫላንጅ መናገራቸው ይታወሳል። እግር ኳሳችን እንደ ህዝባችን ነው። በፈጠራ የተሞላ፣ የተነቃቃ፣ የሚወደድ። እግር ኳሳችን እንደ ባህላችን ነው። የሚያዝናና፣ አዲስ ነገር ያለው። ሀገራችን ሁሉም ቦታ ህይወት የሚገለጥባት ናት። እኛ እግር ኳስ ነን። ብራዚል እግር ኳስ ናት። የትሪቡን ማስታወሻ ከሪዮ ክፍል 2 ተጠናቀቀ።